ዛሬ ደግሞ ፍየል ጠባቂ መስለሻል።
ምን አልሽ አንቺ?
ኧረ እኔ ልብስ የሚያልኩኝ እንዲሁ ይሄ ልብስ የሰፋው ሰውዬ ወይ ሜትር የለም ወይ ደግሞ አለካክ አልቻለበትም።
እናትሽ ዝም ብለሽ ያለ ስራሽ ገብተሽ አትቀባጥሪ። ሂጂና ረጅም ቀሚስ አምጪልኝ።
ኧረ እድሌ።
ዘራፍ!
አምጣ አምጣ አምጣ! Missed call ላድርግበት ብለህ
ቆይ ልንገርሽ፣ ይኸውልሽ ተሳስተሻል። እኔ የሚመስል ወንድም አለኝ።
አይኔን አታስክደኝ።
እሱ ነው የወሰደብሽ።
ራስህ ነህ ራስህ ነህ።
እሱ ነው
አምጣ ብዬሃለሁ። ዛሬ አምጣ።
እውነቴን ነው።
አምጣ።
ይቅርታ ብሌን፣ patient በዝቶብኝ ነው።
ምንም ችግር የለውም ዶክተር።
እሺ፣ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ቀኛዝማች እንዴት ናቸው?
ዶክተር በጣም እየተዳከመ ነው።
ብቻሽን እንዳትመጪ ከቤተሰብ አንድ ሰው ይዘሽ ነይ ብዬሽ ነበር።
ምን ሰው አለ ብለህ ነው ዶክተር?
እንዴ ወንድምሽስ?
እሱን ተው።
እህትሽስ?
እሷም ከእሱ ተለይታ ምትታይ አይደለችም።
እንዴ አይዞሽ፣ አንድ ቀን ልብ ይገዛሉ። ጓደኛ የለሽም እንዴ? ማለቴ boyfriend።
ቆይ ዶክተር፣ እኔ መስማት የምችለው ነገር አይደለም። ምን የከበደ ነገር አለ?
ለአንድ ለአንቺ ብቻ ከመንገር ይልቅ እኮ እህትና ወንድሞችሽ ቢኖሩ ነገሩ ቀለል ይላል ብዬ ነው። ካልሆነማ ለአንቺ ልነግርሽ እገደዳለሁ። አየሽ ብሌን፣ የቀኝ አዝማች የላብራቶሪ ውጤት ደርሶኛል። ውጤቱ እንደሚያሳየው ከአሁን በኋላ ለቀኝ አዝማች ማስታገሻ መድኃኒት ከመስጠት ውጪ ህመሙን ሊያድን የሚችል መድኃኒት መስጠት እንደማንችል ነው።
ማለት?
ቀኝ አዝማች ደም ውስጥ ያለው የደም ካንሰር already በሰውነታቸው ውስጥ ተሰራጭተዋል። ከዚህ በኋላ ሌላ መድኃኒት የምንሰጣቸው በሌላ አካላቸው ላይ ጉዳት ከማድረስ ውጭ ምንም ሊረዳቸው አይችልም። ስለዚህ ቀሪ እድሜያቸውን በደስታ እንዲያሳልፉ psychologically በቤት ውስጥ treat ልታደርጓቸው ይገባል።
ስልክ እስኪ ስልክ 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 እስኪ።
ነጩ አንተ ነህ እንዴ? አንተ መሆንህ ባቅ የለም ነበር ምለው። ያስበል ፊት ለፊት እዚህ ለፊት ለፊት ፊት ለፊቱን።
ምንድን ነው በጋስ መሰልከው?
ታንክ ቢኖር በታንክ አስጠብቀው ነበር።
ይሄን?
አዎ፣ ምን ነው?
ኮብልስቶን ሂደህ እዛኛ ሰፈር ሂደህ አስነጥፈው።
በቦክስ የወለቀ ጥርስ ላይ አስተክልልሃለሁ።
መስፍኔ እቤት ነሽ? መጣሁ፣ በቃ መጣሁ።
አትበል።
በቃ መጣሁ መስፍኔ።
ምንጩ ጓደኛ በብድር አንተ ደግሞ በምንጩ የሀገሩ ኔትወርክ አጨናነቃችሁት አይደል?
ወሬ ወሬ ወሬ።
ስማ፣ ያገኛችሁ ሁሉ በቦክስ ይሳለማችኋል አይደል? አፈር ይበላ።
ብሌን፣ ከአንቺ ብዙ ነገር እጠብቃለሁ። ጠንካራ ሁኚ። የሚያስፈልግሽ ነገር ካለ ደግሞ ጠይቂኝ፣ ልረዳሽ ዝግጁ ነኝ። እሳቸውንም ጥሩ treat ልታደርጊያቸው ይገባል።
ለነገሩ እኔም በጣም የተዳከመ ሲመጣ የዓመት ፈቃዴን ወስጄ ነበር።
እኔም ቤት እየመጣሁ እከታተላቸዋለሁ።
እሺ።
ደህና ዋይ።
አሜን። ደህና ዋል።
አባ።
አቤት።
ከሰሞኑ ለአንድ ብርቱ ጉዳይ ፈልጎታለሁ።
ምን ነው ቀኛዝማች፣ በሰላም ነው?
እሱስ በሰላም ነው። አዩት አዩልኝ አይደል? እንደ ሴት ፀጉሩን አንጀርግጎ ሲወጣ በተከበርኩበት መንደር አዋረደኝ።
አንተ ሞባይል አምጣ። ከኔ ከጓደኛ ትወስዳለህ?
በል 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 ተረጋጋ። ታቅራራለህ እንዴ? የአንተን የእጅ ባትሪ ማን ይወስዳል?
ለነገሩ አንተ እንኳን አይደለም ከጓደኛ ከሴጣን ላሰርቃለህ። አንተ
ደግሞ ለዚህ ለለስላሳ መክፈቻ እንደ ሌሎቹ ስልክ ብትበላ ምን ልትሆን ነበር? ታንቀ ነበር የምትሞተው።
እንዴት ግን መለስክልኝ?
አንቺ ደግሞ ይሄን ማን ይገዛል? አቦ
ምን ሆናችሁ ነው?
አይ ሲስቱ፣ ምንም ዝም ብሎ ነው።
መስፍን የት እየሄድክ ነው?
የሆነ ቦታ ላይ ነው። አይንሽ ምን ሆነሽ ነው? ያ boyfriend ተብዬው ነው። ቆይ አይነ ስቡን ነው ማጠፋው።
ለምን አይኑን ሞባይል መስሚያ ጆሮውን ነው የምንቆርጥለት።
ዝም በል። ሞባይል ሞባይል ብሎ ሊሞት ነው።
እሱን ለእኔ ተውት። መስፍን እፈልግሃለሁ።
እሺ።
አትቆይ።
እሺ ሲስቱ።
ይሄ ሀብል የእናቴ ነው። እናቴ በሕይወት በነበረችበት ጊዜ አንድም ቀን ከአንገቷ ለይተው አታውቅም። እኔ ራሴ እንዴት እንደምወደው ልነግርሽ አልችልም። አንቺ ማለት ለእኔ ግን እናቴም እህቴም አንቺ ማለት ለእኔ እናቴም እህቴም ሕይወቴም በቃ ሁሉ ነገሬ ነሽ።
ሽክራን።
ሹክራን።
አፎን ነው የሚባለው።
እሱም ባየሽ ቁጥር እንዲህ ከመሆን መጀመሪያ ለምን ቀረብሽ?
Dread ምን ያህል እንደምወድ ታውቂያለሽ።
እና dread ን እኮ አልተቆረጠም።
ታዲያ dread ብቻው ምን ዋጋ አለው? ኪስ እኮ ኔፓ ነው። በዛ ላይ ደግሞ እኮ እግረኛ ነው። እግረኛ ቢሉሽስ እግረኛ መሰለሽ? በቻይና ጫማ እኮ ነው። Oh my God!
እግሩ ላይ ናይክ ናፈቀኝ። ሙች አሁንስ እንዴት እንዳስጠላኝ።
እና ቁርጡን ንገሪው።
ኡፍ፣ እንዴት ይውጣልኝ ብለሽ ነፍስ እኮ ነው ነፍስ። Oh my God።
እሺ፣ ምርጥ።
ታዲያ ምንድን ነው? ዶክተር ይሞታል ስላለ ይሞታል ማለት አይደለም።
እውነቷን ነው። እናትና አባቶቻችን እንኳን የእሱን ያክል እድሜ አልኖሩም። በእግዜር ስራ ምን ታደርጊዋለሽ?
እንግዲህ በርታ ይበሉ አባባ። እሺ፣ እየመጣሁ አያታለሁ። ሰላም ያው። እሺ ብሌን፣ እንግዲህ ብርቱ መሆን አለብሽ። የአንቺ ብርታት ነው ቀኝ አዝማችን ጠንካራ የሚያደርጋቸው። አዎ ብርቱ መሆን አለብሽ። እሺ።
እሺ ዶክተር፣ አስጨነቅኩ አይደል?
ምንም አይደለም።
እግዚአብሔር ይክፈልክ።
ኧረ አይገባም፣ አይገባም። ደህና ዋይ።
አሚን። ደህና ዋል።
ጠንካራ ሁኚ።
እሺ።
እሺ እንዴት ነው እባክሽ? የዶክተር ፎንቃኛ ቤት ሳይገባ አይቀርም።
ምን?
ምንድን ነው? ከዛ ቆሌታም ጓደኛሽ ዶክተር ሺ ጊዜ
አንቺ
ብሌንሻ ቶሎ ጠቅለል ብታደርጊ ነው የሚሻልሽ። ለአባባም ቢሆን ዝምድናው ሳይሻለን አይቀርም።
አንቺ አፍሽን አትክፈቺ።
በይ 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 በይ፣ እኔ ድሮም ላንቺ ብዬ ነው። ስማ አንተ፣ እቺ ጓደኛዬ ናት ምናምን የምትላት ድመት
ደግሞ በጠዋቱ ምን ሆንሽ? ዛሬ ጤጥ አልተባለም እንዴ?
ጤጥ ያርግህ። ያንተ እህት በመሆኔ አፈርኩኝ። ቆይ እሷ ግን ምንድን ናት? የመኪና ማስታወቂያ ናት? ከእሷ ጋር ያለህ መንጓተት ብታቆም ነው የሚሻለው። ጋሪ።
አንቺ አለሽ አይደል ባጃጅ።
Hi፣ ሰላም ነው?
ምን አገባ?
እስቲ አንድ ጊዜ missed call አድርጊልኝ።
ደፋር፣ እዛው እየለመድክበት።
አባ፣ ሰውና እንጨት ተሰባሪ ነው። ስለዚህ ድንገት እኔ አንድ ነገር ብሆን ነገሩ ሁሉ ስር ሳይዝ እንዳይሆን ሆኖ ነው የሚቀረው። ቃሌን ጠብቀው ለልጆች ድርሻ ድርሻቸው እንዲያወርሱልኝ ነው የጠራሁት።
መልካም፣ ይሄማ እግዚአብሔር የሚወደው ነው። እኔ ከጥንት ጀምሮ ስለ ሃይማኖት፣ ስለ ቤተ ክርስቲያን እኮ የማስተምረው ለዚሁ ነው።
ሁሉንም ነገር እዚህ ወረቀት ላይ አስፍሬያለሁ። አባ፣ ይሄ ሳጥን ትልቅ ቅርስ የያዘ ነው። ለዘር ለትውልድ የሚተላለፍ ቅርስ ነው። ወርቅ ነው። ከወርቅም በላይ ወርቅ ነው።
ወርቅ።
የቁርጡ ቀን በተገቢው እንዲያከፋፍሉልኝ ብዬ ነው።
መልካም፣ ያሉኝን በሙሉ ቃሌን ጠብቄ እፈጽማለሁ።
እባክህ እንደው አንዴ ላስቸግርህ።
ምን father?
ይኸውልህ እንደው ቁጥሮቹን መለየት አቃተኝ፣ አይኔ ደከመና።
ምን ልተባበረው?
ይህችን ካርድ ሙላልኝ።
ማን እኔ ነው father?
አዎ አንተ ነህ። ላስቸግርህ እባክህ ትንሽ ጊዜ እንደው ብዙ አይቆይም።
ኧረ father ምን ችግር አለው father?
ጎሽ ጎሽ፣ ትንሽ ጊዜ እኮ ነው።
እንዴ
ምንድን ነው? እሺ ንገረኝ።
ማለት በቃ የምሰማው ነገር ሁላ ጥሩ አይደለም።
ምንድን ነው የምትሰማው? ተናገራ።
እንደው አንተም ባላገኝ ኖሮ ምን ሆን ነበረ?
ኧረ ችግር የለውም father። ደግሞ አባቴን ነው የሚመስለው፣ ቁርጥ አባቴ።
እውነት እኔን ይመስላሉ?
አሃ አዎ፣ ያው አባቴ
ኧረ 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 ሌባ!
ይኸውልሽ
ሌባ! ኧረ ሌባ! ሌባ!
እንዴ ታዲያ አንተ እንደዚህ ምን አርበተበት
ማለት አሁን ከዚህ ሰውዬ ምን ቃል ይኸውልሽ አንቺ እንደምወድሽ ታውቂያለሽ አይደል?
እና
እናማ በቃ እኛ ወጣቶች ነን። መኪናም ቤትም ምንም ያለውን ነገር ሰርተን መግዛት እንችላለን።
መቼ?
በቃ እግዜር ያለ ቀን ነው። ደግሞ ብዙ ቦታ ትታያለሽ፣ በጣም ይደብራል።
ኧረ እባክህ ወሬ የማይሰማባትን የትም ቦታ የማትታየውን ሄደህ መጥበስ ትችላለህ። አይገርምም? የሆነ ሙዛዛ ነገር።
ምንድን ነው?
ጓደኛ የሚላትን አወካት አይደል? ወደድኳት ብሎ መግቢያ መውጫ ይነሰጠኛል።
እና ታዲያ አንቺ ምን ቤት ነሽ?
ጓደኛሽን አሳምኝልኝ፣ ንብረት እንዳላት አውቃለሁ፣ እኔም እኮ ነገ ሰርቼ አገኛለሁ ምናምን እያለው ይሸክታል። ወሬ ቀፋፊ ጨበሪያ።
በእናትህ baby ከዚህ አካባቢ ነች።
እንዴ ሞባይል በእናትሽ አንዴ missed call አድርግልኝ በእናትሽ።
እኔ የምልሽ እነዛ ፕሮዲሰሮች ግን ደውለውልሽ ያውቃል?
ምን ባክሽ፣ የዛን ቀን እንኳን አላይሻቸው ፊታቸው እንዴት ፍም እንደመሰለ።
ለነገሩ እንኳን ፊልም የሚሰሩ ቀርቶ የአንድ ቀን ወጪ እንኳን መሸፈን የሚችሉ አይመስሉም።
ዝም ብለው ነገር ናቸው።
እኔ የምልሽ ቆይ ግን በእናትሽ ኬት ነው ያመጣሻቸው?
እኔ ራሱ አላውቀውም።
እረ ፍሬንድን ተመልከቱት። እኔ እኮ እነዚህን ቺኮች ከየት እንደሚያመጣቸው ይገርመኛል።
እርግጠኛ ነኝ አዲስ አበባ ላይ ቀረ ነው እኛ ብቻ ሳንሆን አንቀርም።
በስመ አብ ይሄን chick ፈጀው።
Guys ኦች ለምን ስለሱ ማውራት አታቆሙ? በቃ ተውት።
Sorry፣ ለካስ ያንቺንም እህት እንደነኚህ ቺኮች ቀርጥፏታል።
ከልክ ያለሽ አልመሰለሽ?
እኔ ግን guys ዳኒ ይመቸኛል። ዴ ምንድን ነው እሱ?
ኧረ አንገቷን ተመልከቱ። ይሄኔ እኮ የሃ ሜዳሊያ አድርጎላት ይሆናል። እግዚአብሔር ነው የተፋሽ።
እነዚህን ቺኮች አየሻቸው እንዴት እንደሚመለከቱ?
ለምን?
እንዲህ ከተማ ውስጥ የቀራቸው ወንድ ያለ አይመስለኝም። እኔን ራሱ ለመቅረብ የማይፈነቅሉት ድንጋይ የለም። እኔም
እሺ እሺ እሺ፣ ኧረ እደውላለሁ፣ እኔ እደውላለሁ።
አይ ሞባይል ዘንድሮ በቃ ስራ በዛብን እኮ።
እደውላለሁ። ምንድን ነው የምትል?
አንድ ጊዜ missed call አድርጊልኝ፣ አንድ ጊዜ በእናትሽ።
ኧረ ብላልኝ ይቆጥራል።
አንድ ጊዜ አድርጊልኝ አንቺ።
ኧረ ይቆጥራል አልኩህ እኮ በቃ።
Missed call ከመጀመሪያው ነው የሚቆጥረው። ፋራ።
በልሽ ክፈላ ክፈል።
ኧረ ወረ በለው። እሺ ይኸው እንኪ ይኸው።
አይ ሚኪ፣ በአንተ ቤት አሁን መንጩ ተደርጓል።
ሂጂ ንገሪው ና ልልቀቅብህ ይላል በይ።
ማን መስፍንን? እሱ እንዳይደፋብህ ልቅ።
እንዳይደፋብህ ዛሬ ቤት ከቤት እኮ ፈለጠ እንዴ?
ምን ፈለጠ? ቆረጠ እንጂ።
ስንት ፈለጠ?
ኧረ ተውማ፣ ኧረ ተውማ ነው ሚኪ ተውማ።
ምን mood እያያሽ ነው እንዴ ፋራ?
እኔ እንደውም ድሮም ከአንተ ጋር ሰው መስለኝ እኮ ነው ቆሜ የማወራው። እንዴት?
ይገባሽ የለ አንቺ የአራዳ ልጅ አይደለሽ? አንቺ የጨሽ አይደለሽ? ላንቺ ይነገርሻል እንዴ?
እውነትህን ነው አይደል? የአራዳ ልጅ ነኝ አይደል?
ይኸው የጨሽ አራዳ የገባሽ fire የሆንሽ ልጅ።
እንግዲያስ አባባ መኝታ ቤት የሚያስቀምጡትን ትልቁን ሳጥን ታውቀዋለህ አይደል?
ያ እንደ እስረኛ በሶስት ቁልፍ የተቆለፈው?
እሱን እኮ አባባ ለመስፍን አወረሱት።
ታዲያ ሳጥን ምን ያደርግለታል?
ሳጥኑን መቻልኩ ነው ያልኩህ፣ ውስጡ ያለውን ነገር ነው ያልኩህ።
ውስጡ ምን አለ?
ኧረ ተወኝማ፣ ኧረ ተወኝ። ና ዝም ብለህ ና፣ እይ አይኔን ተመልከት።
ኧረ የመጨረሻ ቀይ ስህተት።
አልቀላ
በቃ ቀይ ቀይ ቀበሮ መስሏል እኮ።
ይኸው ውስጡ ያለው ነገር እኮ አንጸባርቆብኝ ነው።
ምንድን ነው ያንጸባረቀብሽ?
ኧረ ተወኝማ፣ ኧረ እንደውም አይነገርም። እንዲሁ ብታይ ሚኪ፣ እንዲሁ ሳጥን ሙሉ ወርቅ ወይ ሲያበራ ወይ ሲያበራ ወይ። ግን አደራህን ለማንም ሰው እንዳትናገርብኝ፣ ሚስጥር ነው። የአራዳ ልጅ አይደለም።
ግቢልኝ፣ ግቢ፣ ይኸውልሽ፣ እንዲህ እንዲህ በይ፣ ግቢ፣ እንደዚህ እንዲህ በይ። በቃ ይኸውልሽ መስፍን ሲመጣ በጥብቅ እፈልግሃለሁ፣ በወርቁ ዙሪያ እናወራለን ብለሽ ንገሪው። እሺ?
ወርቅ የምን ወርቅ ነው አንተዬ?
ሸምስ ሸምስ ሸምስ፣ ስልክ ስጠኝ ቶሎ በል በእናትህ።
ፊት ለፊቱን
እንደው እድሜ ልክህን ፊት ለፊት ቁም፣ ፊት ለፊት ቁም። ዛሬ ጀምሮ እኔን በሞባይል መንጩ ሳይሆን መንጩ የሞባይል አከፋፋይ coming soon።
መንጩ ያረካቸው ልታከፋፍል ነው።
ወሬ። Hello ሶል፣ ሶል እንዴት ነሽ? ሰላም ነው? አንቺ የመስፍኔን ነገር ሰማሽ? አንድ ሳጥን ሙሉ ወርቅ ወረሰ እኮ። እውነቴን እኮ ነው። እሺ እሺ ሰልዬ፣ ኧረ እንኳን አብሮ ደስ አለን። እሺ እሺ ሰልዬ፣ ለእነ አሌክስ ምናምን ንገሪያቸው ለሁሉ በቃ ሁሉም ይስሙት በቃ እንዴ። እሺ እሺ እሺ። ቀልዳለሁ።
ደውል መንጩ ዛሬ ንፋው።
ጆኒያችን ጆኒ እንዴት ነሽ? ሰላም ነው? አንቺ የመስፍኔ ነገር ሰማሽ?
Hello።
Hello፣ እንዴት ነሽ?
አለሁልሽ። ሰላም።
እንኳን ደስ ያለሽ።
ለምኑ?
እንዴ አንቺና ባልሽ ሙሉ ሳጥን ወርቅ የወረሳችሁት ነው። ያልሰማሁ መስሎሽ ነው? በይ ያደረግኩልሽን ውለታ እንድትመልሽ። ግን በጣም ትገርሚያለሽ። በጣም ነው የምትገርሚው።
አዝሮ አዝሮ አዝሮ።
ወዴት?
ቶሎ በል በእናትህ አዝሮ።
የተራበ አንበሳ ሆኜ ናዝሬት ደርሰን እስክበላሽ ቸኩያለሁ። ትቀልጃለሽ።
እሺ አቁመው፣ አቁመው።
እዚሁ መኪና ውስጥ ይሻላል።
አቡፍ።
ስማ አንተ፣ ዶክተር ስለ አባባ ምን እንዳለ ሰምተሃል አይደል? ብርቱካን እንዳይበላ ብሏል።
አንቺ አልሰማሽም? የትም መሬት የማይታወቅ ጁስ እንዳይጠጣ።
በአንተ ቤት ተናግረው ነበር። አባባ ይሄን ብርቱካን በልቶ አንድ ነገር ሆነ ተጋደለ።
አንቺም ይሄን expired የሆነ ጁስ ጠጥቶ ምንም ነገር ቢፈጠር ፍርድ ቤት ከመቆም በፊት ዝልዝል ነው ማለት።
እናያለን።
እኮ እናያለን።
እሺ እናያለን።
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 እናያለን። እሺ።
እናያለን።
ከበቡሽ።
አቤት አባቤ። ጠራኝ አባቤ።
እኔ ነው የጠራኝ።
እኔ ነው የጠራኝ።
እኔ ነው የጠራው።
እኔ ነው የጠራኝ።
እኔ ነው የጠራው።
እኔ አይደል የጠራኝ?
ከመቼ ወዲህ ነው እናንተ ደግሞ ከበቡሽ የሆናችሁት?
አባቤ ምን የመሰለ fresh juice አምጥቼልሃለሁ መሰለህ። ትንሽ ቅመስ እሺ።
ዝም በላት። Expired ነው። እኔ አሪፍ orange አምጥቼልሃለሁ። ይሄን ብላ።
አባቢ ብርቱካን እንዳትበላ ዶክተር ከልክሏል። ይሄ ነው የሚሻለው።
ይሄን ነው የበላው።
ይሄን ነው ይሄን ነው
ይሄን ነው የበላው። ይሄን ነው የበላው።
በቃ የውጭ ጉዳት አንሳችሁ ደግሞ እዚህም ታብዱብኛላችሁ። ቆይ ከመቼ ወዲህ ነው እናንተ ለእኔ ሀሳብ የሆናችሁት? ውጣልኝ! ጨበሬ ያለ ሴት ምን ይመስላል? ጨብራራ ሴት።
አባቢ ተነስተሃል እንዴ? እኔ እኮ ያልተነሳ መስሎ መድኃኒት ሰዓት ደርሶ ልቀሰቅስ ነበር። እቺን ጠጣና መድኃኒት ትወስዳለህ።
አይሹ የእሱን ግን ጠጣላት።
Hi የአራዳ ልጅ እንዴት ነሽ?
ሄደ ዞር በልልኝ፣ በቃ አልፈልግም።
እግዚአብሔርን ከበቡሽ። መስፍን ነው እንዳለ ወሬውን የበተነው። እኔ ከሱ ውጭ ለማንም አልተናገርኩም። ያዣው አይ የአራዳ ልጅ ያዢ እንጂ ያዢ እንጂ አንቺ የአራዳ ልጅ አይደለሽ? ያዢው እንጂ።
ለማን ነው ግን?
ለአንቺ ነዋ።
እንዴ ሚኪ፣ ኧረ ግን ሚኪ እንዲያው የጣት ቀለም በጨመርክልኝ ኖሮ።
እንኳን ጥፍር ቀለም፣ lipstick፣ chapstick፣ deodorant፣ bikini ሁሉ ያስፈልግሻል እኮ። የኑሮ ሁኔታ ሆኖ ነው እንጂ አንቺ ከነ ሊሊ በምን ታንሻለሽ? ጭልጥ ያልሽ አራዳ ልጅ እኮ ነሽ።
እና ግባልኝ።
ኪቢሊ እኔ የምልሽ ውርሱን ግን ለማን ነው ያወረሱት? ሰምተሻል?
ለአባ እኮ ነው በደብዳቤ አድርጎ የሰጧቸው።
ምኑን?
ማን ምን እንደሚወርስ ነው።
ደብዳቤ? አባ ደብዳቤው ላይ ሲያደርጉት አየሽ?
ያ ሁሌ በሚይዙት መጽሐፍ ውስጥ ነው የከተቱት።
አይ የአራዳ ልጅ ጀት እኮ ነሽ። ወርቁን ግን አይተሽዋል?
ኧረ ደግሞ ደህና ተሻለኝ ብዬ ስል ደግሜ አይቼ አይኔ ይጥፋ አንተዬ።
መስፍን ይውረስ እንጂ ለአይንሽ ኢንሹራንስ ይገባለታል።
በል በልማ አንተም ይቺ ትልመድብህ።
ሚኪ ግን እርግጠኛ ነህ ከበውሽ ነግራለች?
አቦ ስንት ጊዜ ልንገርህ?
እና የግድ የውርስ ወረቀት ካልተቀየረ አይሆንም ማለት ነው።
ስማ፣ ወረቀቱን ቀይረህ ሌላ የውርስ ወረቀት ካላስገባ ተስፋ ያለ አይመስለኝም።
ወይ ጉድ! የውርስ ወረቀት መጻፍ እንደዚህ ይከብዳል።
በጣም።
እሺ ምን ብዬ ነው የምጽፈው?
ጻፍ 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 ጻፍ፣ በእናትህ ጻፍ፣ ቶሎ በል። ኧረ እንዳይጠፋብኝ።
እሺ ምን ልጻፍ?
ይድረስ ለውድ ልጆቼ።
ይድረስ ለውድ ልጅ፣ ይድረስ ለውድ ልጆቼ፣ ለውድ ልጄ በል።
እሺ ይቅርታ። ይድረስ ለውድ ልጄ
ልጄ
ለመስፍን ታምራት
ለመስፍን ታምራት
ከተለያየንበት ቀንና ሰዓት አንስቶ
ከተለያየን ቀንና ሰዓት አንስቶ
ለጤና እንደምን አለ?
እኔ በጣም ደህና ነኝ። ይሄ እኮ የውርስ ደብዳቤ ነው። የቤተሰብ ደብዳቤ ያደረከው እንዴ?
የቤተሰብ መሰለህ እንዴ? I'm sorry።
አንድ አሪፍ idea መጣልኝ። ስማ፣ ለምን ዋና ዋና ሀሳቡን ዝም ብለን እንጽፈውና እነዚህ ያሉ ውል ምናምን የሚያረቁት ለምን ለእነሱ አንሰጣቸውም?
የተቀደሰ ሀሳብ፣ ምርጥ ሀሳብ።
ይኸውልህ፣ አንደኛ በሳጥኑ ውስጥ ያለውን ሙሉ ወርቅ ለመስፍን ብቻ አውርሼዋለሁ።
ሁለተኛ በይ ደግሞ ሁለተኛ በይ።
ሁለተኛ
ከመስፍን ቀጥሎ
ከመስፍን ቀጥሎ
ለሚኪ።
አንተ ደግሞ እንዴት ነህ?
እንዴ መስፍኔ፣ ሰፈር ውስጥ የሚባለውን አልሰማሽም እንዴ?
ምን?
እኔ ማዘሬና ቀኛዝማችን እጠረጥራቸዋለሁ።
እንዴት ማለት?
ና እስቲ ና ና ቀረብ በል፣ አይኔን እስቲ ተመልከት።
እባክህ አይናር አለብኝ።
እንዴ ኧረ ና በደንብ ይኸው ብሌኑን ነው የምልህ፣ ብሌኑን ቁርጥ የቀኛዝማች ይላል የሰፈር ሰው።
እሺ ቀጥል።
እና ፋዘሬ ቀኛዝማች ሳይሆኑ አይቀሩም።
ዘመን አንተ በቃ ይሄ ማንም ሰው ሲያወራ ዝም ብለህ ሌላው ሁሉ ነገር ውስጥ መግባት አለብህ ማለት ነው።
እሺ ይሄ እንኳን ካልሆነ ውክልናው ለሚኪ በይው እስቲ። ኧረ መስፍኔ ምን ሆነሽ ነው አንቺ?
ውክልናው ደግሞ ምን ያደርግልሃል?
እንዴ መስፍኔ፣ አንቺ የሆነ ነገር ብትሆኝስ ይህ ሁሉ ወርቅ ሜዳ ላይ ተበትኖ ቀረ ማለት እኮ ነው።
ተበትኖ ቀረ።
ታዲያ
ወሬማ ከያዝ ትበልጣለህ።
አንተ ራስህ ወሬ አለብህ።
እናልኮት አባ በጠላት ጊዜ እኔ ከአበበ አረጋይ ጦርስ ጋር ነው የዘመትኩት። እዛ ነበርኩ። አርበኛው የኛ አርበኛ በሙሉ ወደ ፍቅሬ ግንብ ሲሻገር እኔን ከኋላ በኩል አንድ ፉካ አለ እዚህ ጋር ጠብቅ ተባልኩ። ከኋላ የሚመጣ ጠላት ለመጠበቅ ያለችኝ እንደው አንድ አገልግል ሙሉ ጥይት ቢሆን ነው። ከዛም አለ እዛ በኋላ እዛ ሆኜ ይሄን ጠላት ሲመጣ ለሽልሽ ለሽልሽ ያን ሁሉ ጠላት ከረፈረፍኩት በኋላ ምን ይሆናል አሁን እንደው ጀንበር ዘቅዘቅ ስትል ከእንትን አንድ የሀገራችን ሰው ነው የማውቀው ነው ይላካል። እሱ ወደ እኔ ጋር ሊረዳ ሲያይ ቁልቁለቱን ሜዳው ሬሳ በሬሳ ተረፍርፏል። ከዚያ እና በዛ ነው ቀኛዝማችነት ማዕረግ ያገኘሁት።
ጀግና ጀግና ኖት እኮ።
ምን ዋጋ አለው አሁን? ተረት
አገኘሽው?
ያልሰራ አይብላ።
የሰረቀ ያጭበረበረ ምንድን ነው ያለፋበትን የተመኘ መንግስተ ሰማያትን አይወርስም። ይህ ምንድን ነው?
ይሄን ነው ያገኘሁት ከውስጡ።
በቃ ሌላ የለም?
የለም።
እሺ አሁን
አጥናው በላውን ቶሎ በልና መጽሐፉ ላይ ያለውን እንዳትረሳ።
ወይኔ ጉዴ! መጽሐፉን ሳነሳ ይተውኛል እኮ።
ወይኔ ኧረ ፍጠናውን change አድርጎ በእናትህ።
አባ።
አቤት።
መጽሐፉን።
ምን ነው ልጄ? መጽሐፉ እኮ የኔ ነው።
አውቃለሁ። አንድ ጥቅስ ፈልጌ ነበረ። ወደ ምን ሰው የሚለው 120 ገጽ አካባቢ መሰለኝ። ያልሰራ አይብላ የሚለው።
ጎበዝ ጎበዝ የኔ ልጅ ብሩኩን ብሩኩን። ቆይ እሱን እዚህ ጋር ነው ያለው።
ሚኪ አየሽ?
ቆይ ቆይ ላውጣልህ።
ይኸውልህ አየህ አላልኩሽም? ልክ አይደለው? ልክ አይደለው? ይኸውልሽ አየሽ? ይኸው አባ።
አንተኛው መጽሐፍ አንብብ አንብቡ። እሺ።
አባ።
አቤት።
ውርስ የወረሰ ሰው መንግስተ ሰማያት ይገባል እንዴ?
ምን አልከኝ?
የሰረቀ ሞባይል የመነጨቀ መንግስተ ሰማያት ይገባል?
አሃ ልጆቼ አሁን በጣም ስለቸኮልኩ ነው። ሌላ ጊዜ ሰፊ ፕሮግራም ይዘን አስተምራችኋለሁ። ብሩኩ ነው። ደህና ዋሉ።
አየሽ፣ እኔ ከዓይናቸው ላይ አውቄያለሁ። አገቢም ምን
በእናትህ ሂድ ወደዛ አንተ።
ለነገሩ እኔ አስገባሻለሁ።
ሂድ እስኪ ወደዛ።
አይዞሽ።
Box ላይ ነው። ፋብሪጋስ ለሳሚር ናስሪ የሚመልስ መሰለ።
አርሲ አንበሳ አይዞህ አይዞህ ሂድ ሂድ
ተነጠቀ። አሁን እንደገና በ counter attack አርሰናል በ counter attack ኦያያያ really ቬንገር ተበሳጩ።
ሂድ ግፋው አይዞህ አንበሳው ይንገር አንበሳው ይንገር አርሲ አንበሳው ግፋ አይዞህ።
ምስሉ ቬንገርን ነው የሚያሳየው። ሆኖም ጃክ ዊልሼር መልሶ አገኘ። አሁን ሳሚር ናስሪ ሳሚር ናስሪ ሳሚር ናስሪ ተነጠቀ። ሉካ ሞድሪች አስደናቂ ኳስ በግራ መስመር ላይ ሰጠ።
አረ ሼባው ስልክ።
እየተንደረደረ ነው። 11 ቁጥር ማሊያ የሚለብሰው ሉካ ሞድሪች። ቫን ፔርሲ ቫን ፔርሲ ኦ ያ ያ ያ ያ ያ ያ ያ ኦፍሳይድ አግብቶት ነበር።
Shit.
ጎሜዝ አወጣው፣ አመለጣቸው። Really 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 አሳዛኝ አጨራረስ።
ቀይሩ እንጂ የቅድሙ ፊልም አድርጊው።
ወይ አንተ ደግሞ ሁልጊዜ እንደ ህፃን ልጅ action ምናምን ካልሆነ አታይም? እስኪ አንዳንዴም romantic ነገር እዩ። ምነው ራስታው ሞሙሽ
ብሌን እቺ ልጅ አንድ ቢያት።
ጀመረ ደግሞ አጨቅጭቀኝ ነው።
ቀስ ቀስ። እናንተ ልጆች አብዳችኋል። ታሞ እኮ ነው የተኛው፣ ይረፍበት እንጂ። በሽታውን ማስታመም ትቶ በእናንተ ጭቅጭቅ ሌላ ነገር ይሁን።
እሷ እኮ ናት።
ራስህ ራስህ ነህ።
ራስሽ ነሽ።
በቃ አሁን አንተ አንቺ አትባባሉብኝ። መስፍን ምንድን ነው?
ምንም በቃ ግን አንቺና ባቢ ሚስጥረኞች ናቸዋ። ስለ ውርሱ የሰማሽው ነገር ካለ ለእኛም ንገሪኝ።
አዎ ብናውቅ ምንም ማለት አይደለም።
ትገርማላችሁ። ቆይ ግን ይሄን ወሬ ማን ያወራው?
ምን ያው አባቢና ቄሱ ናቸው። ሌላ ኬት ይመጣል?
ትሰማላችሁ? አባባ ይሄን ነገር ቢሰማ ይበልጥ ይታመማል። ይልቅ አንድ ነገር ልንገራችሁ።
ምን?
ዶክተር ስለ አባባ ያለው ሰምታችኋል? የቀረችውን ጥቂት እድሜ በደስታ እንዲያሳልፍ የሚያስደስተውን ነገር ሁሉ ይደረግለት ብሏል።
እኔ ደግሞ ስለ ውርሱ መስሎኝ ነው።
የሚያስደስተውን ነገር
አዎ።
አይኔ ነው ከሳሽብኝ።
ኧረ ደህና ነኝ።
ኧረ ከስሻል።
እንደው ሀሳቡ ይሆናል እንጂ እያሰብኩ።
ሀሳብ?
አስቢ።
የምን ሀሳብ? ያገኘሽውን ብልት ጥጥት አድርገሽ ትኝት ነው እንጂ ለቀያችን ለሰፈራችን እኮ ያለሽን ተስፋ አንቺ ነሽ።
እሺ በላቸው።
እበላለሁ።
ያዢው እስቲ።
እሺ እበላለሁ። ደግሞ እንደው ቀኝ አዝማች ቤት ምን ጠፍቶ ብለው ነው? እበላለሁ እንጂ እንደው ጓዳ ሁሉ እኮ ግጥም ያለ እህል ብቻ እኮ ነው። እንደው ባስጣው ምኑም ሁሉም ሞልቷል እንደው እኔ እንደው ተሰውነት ያልጣገኛል።
እኮ ይኸውልሽ፣ ራስሽን ጠብቂ፣ ልብስሽን በደንብ ልብስብስ፣ ፊትሽን ትጥብ፣ ፀጉርሽንም ብጥር አድርጊ።
እበላለሁ። እበላለሁ። ኧረ እበላለሁ።
ራስሽን ጠብቂ፣ ኋላ ነግሬሻለሁ። ይኸው አሁን የፈለግኩሽ የጠራሁሽ አንድ ትልቅ ነገር የምነግርሻለሁ።
ምንድን ነው እሱ?
ይኸውልሽ ዘንድሮ ካወቅሽበት ሰው የምትሆኝበት ቀን ሩቅ አይደለም።
ህልም አይተውልኝ ነው?
የምን ህልም? ህልም እኔ በውኔ ይኸውልሽ ቀኝ አዝማች የሚወርሱት ውርስ ለአንቺ እንደሚገባ አስበሽው ታውቂያለሽ?
አይ ማማ፣ እንደው እንዴት ሆኖ ይሆናል ብለው ነው?
አይ ሞኝ ጅሌ፣ ቀኝ አዝማች ሚስት እንደሌላቸው አገሩ ሁሉ ያውቃል። እናማ አንድ ሴት ከአንድ ወንድ ጋር አንድ ቤት ውስጥ ከቆየች በተለይ 3 ወር ተሞላት ሚስት ነች። ይሄን አታውቂም?
የምን ስጋ እኔ እንደው ይሄን ብትን ያርገኝ አላውቅም። ሁሉም አለውኝ።
ይኸውልሽ ውርሱ ላንቺ ነው የሚገባው። ይሄን ውርስ ካገኘሽ በኋላ ግን እንዳከጂ ባይሆን ይችን ቤት ታድሽልኛለሽ።
ምን አባቴ ቆርጦኝ።
ኧረ እንደው የልጆችን እጅ ከማይ አንድ ታክሲ ትጨምሪልኛለሽ።
እሺ።
እድሜን ሙሉ ስመርቅሽ ነው የምኖረው።
እሺ።
ሀብት በሀብት ላይ ያርግልሽ።
አሜን።
እድሜ ይስጥሽ።
አሜን።
እንጀራ ይውጣልሽ።
አሜን።
ወርቅ በወርቅ ላይ ያድርግልሽ።
አሜን።
ትዳርሽ አማረ ይሁን።
አሜን።
ልጆችሽ አማሩ የደመቁ ይሁኑ።
ግቡልኝ ማማ።
የት ልግባ?
አይ አሜን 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 ማለት ነው።
ጎበዝ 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 ልጅ። ተነስ ተነስ። እስቲ ይህን የመሰለ መልክ ይዘህ ይህን የመሰልክ ጀግና ልጅ ተመስገን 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 ተመስገን። ና እዚሁ።
እዚህ አይሻልም አባ?
ና እዚሁ፣ ግድ የለም እዚሁ።
እንካ እስቲ።
እሺ ጨረስክ?
አይ አይ መስፍኔ፣ አይ መስፍኔ፣ አይ መስፍኔ፣ ነገሩ ልክ ነው። ለዚህ ውርስ እንኳን ራስታ አንገቱን ሊቆረጣል።
ተቆረጠ። የሱ ፀጉር ከሚቆረጥ ይሄ ያንተ ሌባ እጅ ቢቆረጥ ነበር ጥሩ። እውነቴን ነው።
ስማ ሸምት፣ ይልቅ በሆነ ዘዴ ገብተሽ ከዚህ ውርስ ብትነካኪ ይሻልሻል።
እ እንዴት አድርጌ መንጩ፣ አንተ መንጩ መንጩ።
ሚኪ ስፈልግህ።
ለምን?
እኔስ ግራ ገባኝ አንተዬ።
ምን ነው ግራ የገባሽ?
እንዲሁ ይቻላል ይሆን?
ምኑ ነው የሚቻለው?
እንዲሁ ከ3 ወር በኋላ አብሮ የቆየ ሚስት መሆን ይችላል?
አልገባኝም።
መውረስ ይቻላል ወይ?
እንዴት?
አንቺን የመሰለ የአራዳ ልጅ ሲሸወድ ገርሞኝ ነው።
ድሮስ እኔ ለአንተ ማማካሪ እንዲያው ምቀኛ ከሩቅ አይመጣም። ደግሞ አንተም ብሎ የአራዳ ልጅ ዥንጥል ፋራ ምን ያስቃል? ቅጥል ያልኩ ነኝ ጭስ ነኝ ስትል አልነበረ?
አይ
በረዶ ደግሞ ለአንተ ማማካሪ።
ሊልዬ ነይ ከበቡሽ፣ ይሄን ጠብቂ።
ቆይ ቆይ፣ እሱን
No, አይ እሱን ብቻ ጠብቂ።
ደርሴ ላድርስልሽ። ቆይ።
እኔ አደርሳለሁ አልኩሽ፣ አስቀምጪው በቃ።
ግቢልኝ።
አይገርምም ግን ገንዘብ ሰው እንደዚህ ይቀይራል።
እኔ ግን ከሊሊ ጋር መቼም እንለያያለን ብዬ አስቤ አላውቅም ነበር።
እኔስ?
በነገራችን ላይ ትላንት ደውዬላት ነበር።
ታዲያ አነሳችልሽ?
አባቢ ስለታመመ ማስታመም ስላለብኝ ምናምን አትልም።
ኧረ እባክሽ።
በእውነት።
አይገርማትም? ከወርቁ አንዱ እንዳይጎልብኝ እየጠበቅኩ ነው ብትል አይሻላትም?
ይሻላት ነበር።
ሰላም።
እንዴት ነህ?
እናንተ ሶስታችሁ ስትሆኑ እንዴት ታምራላችሁ መሰላችሁ። ያቺ ጊንጥ ግን ይህን group match አታረጉ።
አይደል?
I swear። ሰሞኑን ደግሞ አብሬ አይቻችሁ አላውቅም። የሴት ነገር ተጣላችሁ እንዴ?
አልሰማህም እንዴ?
ምኑን? አያታቸው ሞቱ እንዳትሉኝ ብቻ። ቤቢዬ ግን መንገር ነበረብሽ።
አይደለም እባክህ፣ አያትየው በደህና ጊዜ ያከማቹትን ሳጥን ሙሉ ወርቅ አወረሷቸው።
ወርቅ?
አዎ ወርቅ።
Guys, guys፣ ቤቢዬ ደውልልሻለሁ።
እንዴ ዳኒ ምን ሆኗል?
ሊወርስ ይሆናላ። አንቺ እስቲ ነይ አንዴ ነው።
ምንድን ነው?
እንግዲህ ብሌ እህትና ወንድሞችሽ ከተመለሱልሽ በኋላ እንግዲህ አንቺም እየወጣሽ እረፍት ማድረግ አለብሽ። አንቺም ታመሽ እኮ መቸገር ያለብን አይመስለኝም።
ለነገሩ ልክ ነህ ዶክተር፣ ግን እኮ በእነሱ መተማመን አልችልም።
ግድ የለሽም። ሰው ጥፋቱን አምኖ ይቅርታ ሲጠይቅ እኮ ይቅርታ መደረግ አለበት።
ኧረ ችግር የለም ዶክተር፣ ይቅርታ አደርጋለሁ።
Hello የኔ ቆንጆ እንደምን አለሽልኝ? ይኸው አሁን ዝም ብለሽ አዳምጪኝሽ። በፍቅር ውስጥ መፈተን ያለብሽን ያክል በደንብ አድርጌ ፈትኜሻለሁ። ፈተናውንም በሚገባ አልፈሽዋል የኔ ቆንጆ። የኔ ትክክለኛዋ ሴት አንቺ ነሽ። አንቺ እኮ ማለት ለኔ እናቴም እህቴም ህይወቴም በቃ ሁሉ ነገሬ ነሽ።
እባክህ አትለፍልፍ።
Shit! ማነሽ አንቺ?
ሊሊ።
እሺ ስልኩን ለብሌን ስጫት።
ብሌን ካሁን በኋላ አትገኝም። ከአዲሱ እጮኛዋ ጋር የመሞሸሪያ ዕቃቸውን ሊገዙ ወጥተዋል።
ምን? Shit!
መዝናናቱ በእኔ ቢጀምር።
ኧረ ዶክተር በፍጹም አትጨነቅ። የአባባ አንሶ
No, ለቀኛዝማችም ማስታገሻ መድኃኒት ስለምትወስድ እግረ መንገድሽ እንድትመጪ ነው።
Okay፣ ሆስፒታል እመጣለሁ።
እሺ።
ከዶክተር ጋር ብዙ ቆያችሁ።
አይ ነገ ለአባባ የምታመጭለት መድኃኒት አለ እያለኝ ነበር።
ታዲያ ሄደሽ ታመጭለታለሽ?
ወይም አንቺ ሄደሽ ታመጭለታለሽ።
አይ ራስሽ ሄደሽ አምጪለት። ባይሆን እኔ አባባን እጠብቃለሁ። ለአንቺም ቢሆን ንፋስ መቀበል ነው የሚሆንልሽ።
ሰላም ነው? በጣም በጣም ይቅርታ በእናትሽ። እንዴት ነሽ? ይገርምሻል፣ አሁን ወደ አንቺ እየመጣሁኝ በቃ የሆነች ልጅ እየተሰቃየች ሰዎች ከበዋት ሄጄ ምንድን ነው ብዬ ስጠይቅ ምጥ ይዟት ነው። በቃ እዛ ያለውን ሰው አሰባሰብኩኝና ገንዘብ እሷን ወደ ሆስፒታል በላዳ ልኬ እየተጣደፍኩ ነው ወደ አንቺ የመጣሁት። ውይ አዲስ አበባ በቃ ገንዘብ የሌለው ሰው መኖር አይችልም ማለት ነው።
ገንዘብ የሌለው እንኳን አዲስ አበባ በህይወት መኖር የለበትም።
አንቺ እብድ ይልቅ እሷን ተዋት። አንተ ግን የምረዳሃት በእናትህ።
በቃ ኪሴ ላይ የነበረው ዴች ነበር፣ እሱን ፈልጌ እሱን ገጭቻት መጣሁ።
ምን ማለት ነው ደግሞ ዴች?
10 ብር ማለት ነው።
እሺ ሚኪ። እኔ የምለው ሚኪ፣ እኔ እኮ መስፍኔን እወደዋለሁ። ድሮም ቢሆን ጸባችን ይህን ፀጉርህን እንደ ዱርዬ አታንጨባርር ለምን አትቆረጥም በሚል ነበር። ዛሬ ግን ለአባቱ ውርስ ሲል ተቆረጠ። እኔ የምለው ከገንዘብና ከፍቅር ገንዘብ ይበልጣል ማለት ነው። አንተ
አዎ አዎ አዎ።
ምን ሆናችሁ?
በሉ እኔ ቀደም ልበል።
እንዴ ነገ ሁሉም ነገር እኔ fix አደርጋለሁ። በእናትሽ ጓደኛሽን አመቻች።
እንዴ ባለጎማ እኮ ነች።
ቱና ታዲያ
አይዞሽ ያልኩሽን ጨርሽ እንጂ እሱ እሺ።
ወይ አንቺ ልጅ ኃጢአትሽ ብዛቱ።
ስሚ እናቴ፣ አንቺ የቤተሰቦችሽ ሀብት አለሽ።
ሀብት፣ ንብረት፣ መኪና። መቼ ነው ግን ፍቅር የምትይው? ይህን ሁሉ ያገኘሽለት ግን ወይኔ ፍቅር ስትይ እንዳልሰማሽ።
አልልሽም። ወንድ ልጅ ብር ከሌለው በተለይ ደግሞ መኪና ከሌለው ፓስታ በእንጀራ ነው የሚመስለኝ።
ይልቅ ጓደኛው ምስኪን ይመስላል።
አይሆንሽም፣ እግረኛ ነው።
ብርቱ አደርግሽ።
አልሐምዱሊላህ። እርስዎ ደህና ነው?
መስገን ነው።
ዛሬ ቆንጆ ነው።
መስገን ነው። መስገን ነው።
እዚህ ግቢ ውስጥ የሆነ ሰርግ ሳንበላ
ታደርጋለህ። እሱ ካልፈቀደ አይሆንም።
እኔ ግን ይታየኛል ድል ያለ ሰርግ ደግሰው በዚህ በሬ በዚህ በሬ ግን ምን ያደርጋል? ሰርግ እኮ በእኛ ጊዜ ድሮ ቀረ። ዘንድሮ ሰርግ አለ ብለው ነው።
ልክ ነህ። በእኛ በደጉ ጊዜ
ቀኛዝማች ባላና በእግዚአብሔር ዘንድ ግን እኛ ተጠያቂ።
ለምን?
ለምን ማለት ጥሩ ነው። እኛ ድሮ ስናገባ ቤተሰብ አሽቶ ጠይቆልን ነው። እኛ ግን ልጆቻችንን እንደፈለጋችሁ ሆነን ብለን ተው። የእናት የአባቶቻችንን ባህልና ወግ ለልጆቻችን ማውረስ ሲገባል እኛ ግን
አሁን ይቻላል ብለህ ነው?
ለምን አይቻልም? ይቻላል።
እንዴት?
እንዴት ማለት ጥሩ ነው። አሁን እርሶ የልጆ ልጅ ለእኔ ልጅ ለሙስጠፋ ፍቅር
የትኛው?
ያቺ ትንሿ።
አትሆነው።
ለምን አትሆኑ? በቁመት ቢሉ በመልክ ቢሉ አንድ እኮ ናቸው። አንድ።
ሆኖም አልኩ። በዚህ ላይ እሷ ብዙ ለምዳለች።
ብትለምድስ ለእሱ መላ አለው።
ምን መላ አለው?
ይኸውልዎት በጣም ጥሩ። የእኛ ሙስጠፋ እንመክረውና በአመት አመት በአመት አመት በ4 አመት አራት ልጅ እንድትወልድ እናደርጋለን። እንደውም ስድስት ልጅ እንድትወልድ እናደርጋለን። ከዛ ለልጆቿ አስተላልፋ ትቀመጣለች።
መተዳደሪያችሁስ?
እርሷ ወርሳቸዋላ።
ምን?
ማለቴ የኔ ሱቅ እርሶ ለልጆቹ ያወርሳሉ ማለት ፈልጌ ነው።
ጨርሱታልኝ። ውጣ!
ተሳሳትኩ፣ አመለጠኝ።
አቅሙን አያውቅ።
በእናትሽ ብሌን አንድ ጊዜ ብቻ ስሚ። በእናትሽ አንድ በእናትሽ ብሌን በእናትሽ አንድ ጊዜ አዳምጪኝ። የሚያወሩት ነገር ሁሉ ውሸት ነው። አንቺ የሰው ወሬ ትሰሚያለሽ? ሁሉ ነገር ውሸት ነው። በእናትሽ አንድ ጊዜ ብቻ ብሌንዬ፣ ያው እንዳለሽ ትሰማኛለህ። በእናትሽ አንድ ጊዜ ብቻ ስሚ። በእናትሽ እኔ ቆንጆ፣ አሁን የዘንድሮ ሰው ይሰማል። አንቺ ማለት ለኔ እናቴም እህቴም ሕይወቴም በቃ ሁሉ ነገርሽ።
ምንድን ነው ከዛ ቆሌታም ጓደኞች ዶክተር ሺ ጊዜ
አንቺ
No, ሰው እኮ ጥፋቱን ካመነ በኋላ እኮ ይቅርታ ማድረግ አለብሽ።
Get in. ኦ ብሌን፣ እንዴት ነሽ? ዶክተር ሙሉጌታ።
ዳኒ የብሌን ፍቅረኛ።
ዶክተር እንዴት ነህ?
አጥሚት ላምጣልህ?
ጁስ ላምጣልህ? በቃ።
ከበቡሽ።
አቤት።
ነገ ጠዋት ቤተ ክርስቲያን ሄደሽ አባ ያስቀመጡልኝ ጠበል አለ፣ እሱን ይዘሽልኝ ትመጫለሽ።
ነገ ጠዋት እኮ እንጀራ ጋገር አለብኝ።
እሱ ስጨርሽ ይደርሳል።
እሺ ይሁን።
ሄሎ ሄሎ።
ሄሎ ብሌን።
ደህና መሸ ዶክተር።
ደህና ነሽ?
በሰላም?
አይ በደህና በደህና ነው። ቃል የሰጠሁሽን መድኃኒት በጥንቃቄ እንድትሰጫቸው ላስታውስሽ ነው።
እሺ እሺ ዶክተር።
ማነው በዚህ ሰዓት የሚደውለው?
ዶክተር ነው።
ለእኔ ግን ዶክተር የወደደሽ ይመስለኛል። አንቺ ደግሞ ፍቅሩን እንኳን የሚገልጽበት የተመቻቸ ጊዜ ሰጥሽው አልመሰለኝም።
እኔ እኮ ጓደኛ ነኝ።
ማን? እኛም አናውቀው።
እንዴት ነው የማታውቂው?
ዳኒ እንዳትይኝ ብቻ። አታፍሪም?
ማለት ማንም ሰው ስህተት ይሰራል አይደል? ከስህተቱ ተምሮ ደግሞ ይቅርታ ሲጠይቅ ይቅርታ ይደረግለታል።
እንዴ እና ይቅርታ አደረግሽለት ማለት ነው? ብሌን እብድ ነሽ፣ እብድ ነሽ።
ትሰሚኛለሽ? ደግሞ ባለፈው ሲደውል ያልሽውን ሰምቼልሻለሁ። አንቺ በእኔ life ከዚህ በኋላ አይመለከትሽም። እሺ?
እናቴ ነይልኝ ስምሽን ስጠራ ከቶ ማንም የለኝ ካንቺ በቀር ሌላ ለብቸኝነቴ ፈጥነሽ ድረሽልኝ።
አንቺ ኧረ ይልኝ
እንዴ ምን ትሰሪያለሽ እዚህ? እዚህ ምን ልትሰሪ መጣሽ?
አንተ ምን ልታደርግ መጣ?
አንቺ አታፍሪም እንዴ? ምን ታደርጊያለሽ እዚህ?
ዝም በል አንተ ሌባ፣ አያገባህም። እሺ እኔማ ጸበሉን አምጪ ተብዬ ነው። አንተ ምን ልታደርግ መጣ?
ጸበሉን ማን እኔ ነኝ አምጣ የተባልኩት?
ከበቡሽ ናት እንደውም የተባለችው።
አዎ ከበቡሽ ደግሞ እኔን ነው አምጣ።
እኔን ነው ያለችኝ።
እኔን ነው ያለችኝ። እኔን ነው ያለችኝ። እኔን ነው ያለችኝ።
እኔ
ጀግና ነሽ።
እንዴት?
እንደዛም ሽተን በጠዋት ትገቢያለሽ ብዬ አላሰብኩም ነበር።
አይገርም? እኔ ራሴ በጣም ገርሞኛል።
ግዳጅ ሆኖብኝ ነው እባክህ።
በእናትሽ ያንቺንም አይን እንዳበራሁልሽ የኔንም እስቲ አይን አብሪልኝ። ምን ትሆኛለሽ?
ኧረ እሺ ተረጋጋ። እሺ ብዬሽ የለ።
ምንድን ነው ተረጋጋ ተረጋጋ? ስልኳን ስጪ።
እሺ እሰጥሃለሁ።
ስልኳን ስጪ።
ለምን አትሰጪውም እና አትገላገይም?
ስጪው።
እሺ ለዚህ አይደለ? ይኸውልህ።
Thank you። በእናትሽ ሞባይልሽ ሞባይልሽን አንዴ።
የማንን? የኔ?
አዎ።
ደፋር ደፋር ነህ። ሄደህ እዛ ሱቅ ሄደህ ምናምን ደውል። ድፍረቱ እንዴ!
እንዴ እኔንማ ልጠይቀኝ ባልሆነ።
ምንድን ነው እናንተ ቢላዲንን እኮ አደረጋችሁ።
አንተ በስልክማ ከቢላዲን ትበልጣለህ። ሚኪ።
ዶክተር፣ ባለፈው የላክነው ደብዳቤ መልሱ መጥቶልሃል።
አቤት። እስኪ አምጪው።
እሺ ቆይ ከኔ መማር አትችልም? የኔዋን እንኳን አታያትም? ምንም ነገር ሳይኖራት እንዴት መከራዬ እንደምታበላኝ አይደለም እንኳን እቺ የልጥጥ የቱቲ ልጅ
እሱን ለእኔ ተወው።
ይልቅ ስማ፣ ዘበኛቸው ጠፍቶባቸው በሱ ልትተካ እንዳይሆን።
በእናትህ ኪሴ ውስጥ ያለው 100 ብር ብቻ። መስፍን በእናትሽ 100 ብር ስጪኝ።
እንዴ ይህ ምን አይነት ደፋር ነው? በእናትህ በ200 ብር ልትጋብዛት? ልጅቷ እንደምታያት high class ናት። እንዴ
ከ200 ብር ካለፈ ከራሷ ተበድሬ እከፍላለሁ። ጣጣ የለውም።
እኔ የለሁበትም።
አንቺ 100 ብሩን ስጪኝ በቃ።
ስማ ከብሌን የፈለጥኩት ነው። እሺ ታመጣታለህ።
ኧረ መስፍኔ እንጂ በእናትሽ።
እንዴት ጣፍጣል? ታውቂያለሽ፣ ሰሞኑን ሚኪ ላይ አይቼባት የማላውቀው ስሜት ነው ያየሁበት። ቆይ ሜላት ለእሱ ያላት ስሜት ነው።
እናቴ ስንት ርጥጥ መሰለ የሚያስቸግራት፣ ግን እሷ እባክህ ተዋት። ከገንዘብ ፍቅር ይበልጣል ምናምን ምናምን የሚል ፍልስፍና አለባት።
ታዲያ እውነቷን ነው።
አ? አዎ እውነቷን ነው። የሚገርም ነገር እንዲያውም ይሄ ልጅ ምስኪን ነው ምናምን እያለች ስታወራኝ ነበር። ፍቅር እኮ ጅኒ ገብቶላት ይሆናል። ቆይ አሁን ከወረስ ከወርስ
አንቺ ምንድን ነው ደስ የሚልሽ? ደስ ያለሽ ደግሞ ታውቂያለሽ፣ የኔ ብር ማለት የአንቺ ብር ነው።
መቼም እንደ ዘመኑ sugar daddy ዎች አትዝሮ እንደዛለች እንዳለ። ቆይ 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 ቆይ፣ በነገራችን ላይ ከተማ ውስጥ የሚያምር ነገር ምን አይተሃል?
እንጃ ምንም።
ቶ ቶ እባክህ ነገሩ አንተ አይንህ ምን ያያል?
የወረስከውን ውርስ አይንን ጋርዶት። ወይ አዲስ የገቡትን ቶዮታ ያሪስ አይታችኋል? እንዴት እንደሚያምሩ! በተለይ ደግሞ በአሉሚኒየም ቸርኪ በ silver color ተቀብቶ በስመ አብ እንዴት እንደሚያ በተለይ ደግሞ በጥቁሩ እንዴት እንደሚያምር! አዎ፣ በጣም ነው የሚያምረው።
ይቅርታ። Hello፣ ይቅርታ፣ ትንሽ ቆይቼ ልደውል።
ይቅርታ። Wow እንዴት ያምራል!
Touch screen ነው።
ይህን touch screen torch screen እንዳላደርግብሽ። ለነገሩ ከፈጣሪ ጋር ያገናኝ።
Gift ከካናዳ መጥቶልኝ ነው።
ከካናዳ? ዋጋው ግን ስንት ይሆናል?
$700 አካባቢ።
$700 ሲባዛ በ17 ሲባዛ በ17 ሲባዛ በ17፣ ኧረ በል 11 12 ሺህ ብር ማለት እኮ ነው።
Yeah መሰለኝ።
መንጩ ቢደረግ ስንት ያወጣል?
መንጩ ምንድን ነው?
መንጩ የቻይናው ቢገባ በቻይኛ ነው መንጩ ማለት። መንቹ ይሉታል ቻይናዎች። Yes ቹንቻንግ። እሺ፣ እሺ። ታጥበሽ?
No፣ አንተ ታጥበህ ነው።
ኧረ first lady ታጥበሽ ነኝ።
Thank you። እሺ።
ማሙሽ፣ አንድ ላስቸግር። እነዚህና ለሻይ ትሆን እዛ ቤት ታንኳኳና ብሌን በልና ስጥልኝ ላገኘው ሰው ለብሌን። አመሰግናለሁ።
የትኛው ነው?
አባ አባ፣ መኝታ ቤት አካባቢ ብዙ ሰው አለ።
ማታን የገባሁት እኮ field ነበርኩ አልነበርኩ። ብዙ ታመሙ?
ታመዋል። አሁን ነው ግን እየባሰበት የመጣው።
በጣም ያሳዝናል። አይዞሽ እንግዲህ ሞት በሁሉ ላይ ያለ ነገር ስለሆነ በርታ በርታ ማለት ነው። ምን ማድረግ ይቻላል?
አንተ ስማ፣ ሞባይል
የምን ሞባይል?
እንደ ዛሬ ሰው ፊት ሳላዋርድ ነው።
የምን ሞባይል?
ቀን በቀን
እንዴ ተሳስቷል።
ኧረ ምን ሰው ፊት ሳላዋርድ ጉድ እኮ ነው።
መስፍን
ጉድ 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 ጉድ! እንዴት አይነት ጊዜ ላይ ደረስን። ቀን በቀን በአደባባይ ፀሐይ በፀሐይ ዘረፋ። ገና እኮ ሳምንት አልሞላው የመጣ ልጅ ሞባይል ሲወስድብኝ ገርሞ ቀን በቀን ቀን በቀን እኮ በጠራራ ፀሐይ ነው ወሰደብኝ። ገርማችኋል እኮ ልጁ ገርማችሁ። እንደው እንዴት አይነት ጊዜ ላይ ደረስን።
የእግዚአብሔር ቤተሰቦች አንዴ ስሙኝ። መቼም እኛ የሰው ልጆች በሕይወት ዘመናችን እግዚአብሔር የሚወደውን ነገር መስራት ያስፈልጋል። ቀኛዝማች በሕይወት ዘመናቸው የታመመን የሚጠይቁ፣ የተራበን የሚያበሉ፣ የተጠማን የሚያጠጡ፣ ሀገራቸውን የሚወዱ፣ ሕዝባቸውን የሚያገለግሉ፣ ሕገ እግዚአብሔርን የሚያከብሩ፣ ፈሪሃ እግዚአብሔር ያደረባቸው ትልቅ ሰው ነበሩ። ኦ አዳም መሬት አንተ ወትገብ ውስተ መሬት፣ አዳም ሆይ አፈር ነህና ወደ አፈር ትመለሳለህ እንዳለው እኚህ ታላቅ አባት በሕይወት ዘመናቸው ብዙ ደግ ነገሮችን ሲሰሩ ቆይተዋል። ስለዚህ የመረረ ሐዘንና ለቅሶ ደግ አይደለም፣ እግዚአብሔርም አይወደውም። በመጨረሻም በሕይወት ዘመናቸው የሰጡኝ አደራ ስላለ በእኔ ምክንያት ቤተሰብ ወገን የሆነ ሁሉ ከል እንዳይለብስ በመጨረሻውም በሶስተኛው ቀን የኑዛዜ ቃል እንዲሰማ ስላሉ እነሆ በዛሬው ዕለት በሰልስታቸው የኑዛዜ ቃላቸውን እንዳሰማና አደራቸውን እንዳስረክብ ይፈቀድልኝ። ይህ ውርስ ለሶስት ልጆቼ የተሰጠ ጊዜያዊ ውርስ ነው። አንደኛ፣ በስሜ ተመዝግቦ የሚገኘውን መኖሪያ ቤት ልጆቹ ራሳቸውን እስኪችሉ በጋራ አብረው እንዲኖሩበት፣ በመጨረሻ ቤቱ ተሸጦ ወላጆቻቸውን በሞት ላጡ ሕፃናት፣ አረጋውያን እንዲሰጥልኝ። ሁለተኛ፣ ላቤን፣ ጉልበቴን፣ ወጣትነቴን፣ ሙሉ ዕድሜን የጨረስኩበት ይህ ትልቅ ቅርስ ነው። ይህም ውርስ ለትልቁ ልጄ ለመስፍን ይገባዋል።
Wow፣ መኪና አሁን ተገዛ።
ይህንንም ውርስ ለመስፍኔ ያልኩበት ምክንያት ወንድ ነውና ከልጅ ልጅ ጠብቆ እኔ እንዳወረስኩት እሱም እንዲያወርስ ነው። መስፍን።
አቤት።
ይህን ውርስ ሳወርስህ ከትውልድ ትውልድ ጠብቀህ ለዘርዘር ታወርሰው ዘንድ ስሜን እንድታስጠራ በእግዚአብሔር ስም አደራ እልሃለሁ።
ምን ነበር የኔ ቤት?
ማነሽ አንቺ?
ይሄን እንኳን አያውቁኝም። አዲስ ሰራተኛ ነኝ። ማንም ፈልገው ነው? አቶ ፈለቀን ነው?
አዎ አለ።
አሉ።
Hello።
Hello።
አይንዬ ምን ፈለግሽ?
እንግዳ ነበሩት።
ማ?
ማልበላቸው?
ሀና።
ሀና።
ሀና? ሀናማ?
እንዴ secretary በይው።
ሀና secretary።
ያቺ ጠዋት የነገርኩሽ ነች እኮ።
እና
በቃ እናንተ ጨርሱት።
እሺ እሺ። ይቅርታ የኔ እመቤት፣ ይሄ ደብዳቤ መልቀቂያ ደብዳቤ ነው። አንዳንድ ነገሮችን በተመለከተ 3 ቁጥር ፋይናንስ ሄደው ማነጋገር ይችላሉ።
ምን? ለኔ? ለኔ ነው መልቀቂያው?
አዎ ለእርሶ ነው።
እንዴ ለኔ? ደደቦች አፈር ነገር ነሽ። እሺ ደደብ ደደብ ነው በይው። ሰራላችኋለሁ ደግሞ ውሾች።
ሄሎ።
Hi መስፍኔ፣ እንዴት ነህ? በጣም ትገርማለሽ። ለዚህ ነበር እወድሻለሁ አፈቅርሻለሁ ትለኝ የነበረው።
ይቅርታ ማልበል ስራ ላይ ነኝ።
ጭራሽ ተረስቻለሁ።
ኦ አንቺ ነሽ እንዴ?
በቃ አልፈለግም ማለት ነው።
ይኸውልሽ የኔ እመቤት፣ አንቺንማ ማገኘሽ ከእግረኛ ወደ መኪና ስሸጋገር ነው እ ያኔ እኔ ራሴ እደውልልሻለሁ።
ኧረ ቀሽት ችክ ኧረ ቀልቡ ፍሬ።
እሱን እችን ደግሞ ከየት ለቀማት?
ምንድን ነው እቺ ሞባይል የተበላሸች?
አይ አምላኬ፣ ምን አለ ስልክ የበላኋቸውን ሰዎች እንዳለ ከፊታቸው ላይ delete ብታደርገኝ።
ና በቃ ይከፈላል። አናግራትና በቃ።
አፋልጉኝ እላለሁ እኔ ራሴ አፋልጉኝ እላለሁ እኔ ራሴ አፋልጉኝ እላለሁ።
ሰላም ነው አይደል?
ሰላም ነው። ወዴት ነው?
ምዝገባ።
በቃ ወሰንሽ?
Yeah እባክሽ፣ እስከ ዛሬ የሚያቃጠልኩት ጊዜ በጣም ነው የሚቆጨኝ። ብማር ነው የሚሻለኝ።
ቆይ ብር ላምጣልሽ።
No, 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 no፣ ማታ እኮ ከመስፍን የወሰድኩት።
እውነት?
Thank you። በጊዜ ነው እሺ የምመጣው።
እሺ።
እኔ ራሴ አፋልጉኝ እላለሁ።
Hello።
ብሌን፣ እንደምን አደርሽ?
ደህና ነኝ ዶክተር።
በርታችሁ?
አዎ እግዚአብሔር ይመስገን።
ምን መሰለሽ፣ ዛሬ ኤክስፕረስ ሆቴል የምሳ ቡፌ ያላቸው ቆንጆ ቡፌ ልጋብዝሽ። ደግሞ እኮ የአያትሽ አደራ አለብኝ።
አደራ ማለት በፖስታ የጻፍከው?
ደረሰሽ እንዴ?
እንዲደርሰኝ አይደል እንደ የጻፍከው? ምንድን ነበር የሚለው ከታች የጻፍከው?
የቱ?
ከፊርማህ በላይ።
እወድሻለሁ።
እውነትህን ነው?
ማርያምን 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 ገብርኤልን ስላሴን እወድሻለሁ። ኡራኤልን ሲሆን
ምን አልክ?
እመኚኝ፣ አይ እመኚኝ።
አንተም እንደነዛ ጭባሪ ወንዶች አይደለም?
አረ እኔ እንደዚህ አይነት ሰው እኮ አይደለሁም። እመኚኝ፣ ግድ የለሽም።
እሺ ያልከው ቦታ እንገናኝ።